በትላንትናው ዕለት በህወሓት ኃይሎች ተከባ የነበረችው አላማጣ ከተማ በዛሬው ዕለት በህወሓት እጅ ገብታለች። ይህን ተከትሎ አሁንም በርካታ የከተማዋ ነዋሪዎች ወደ ቆቦና ሰቆጣ እየተፈናቀሉ ስለመሆናቸው የሚገልጹ መረጃዎች ወጥተዋል። ይህ በእንዲህ እንዳለ የክልሉ መንግስት ዛሬ ረፋድ ላይ ያወጣው የክተት ጥሪ እያነጋገረ ይገኛል። ጉዳዩን በዝርዝር ይዘነዋል። በጄኔቫ ለኢትዮጵያ በተካሄደ የሰብአዊ እርዳታ ማሰባሰቢያ መድረክ ላይ የኢትዮጵያን መንግስት የሚቃወሙ ጠንካራ ድምጾች አስተጋብተዋል። እሱንም የተመለከተ መረጃ አለን። በአማራ ክልል ውጊያዎች ቀጥለዋል። የደፈጣ ጥቃቶችም ተደርጓል። ፋኖም መከላከያም ኦፕሬሽንና ዘመቻ አውጀዋል። ጀነራል ብርሃኑ በቀለ ፋኖን ሙሉ በሙሉ ለመደምሰስ ዘመቻ ጀምረናል ብለዋል። የፋኖ ታጣቂዎች በበኩላቸው ባለፈው አርብ በአዲስ አበባ በተገደለው አመራራቸው ስም ዘመቻ አውጀዋል። ይህ በእንዲህ ሳለ እስክንድር ነጋን በተመለከተ የተሰራጨው መረጃ በማህበራዊ ሚዲያዎች እያነጋገረ ነው። እስክንድር ከሰሞኑ ያደረገው አንድ ንግግር ተቆርጦ ተሰራጭቷል። በቪዲዮው ላይ እስክንድር ከፌዴራል መንግስት ጋር መስማማት አለብን፣ ሰላም ይሻለናል፣ የያዝነው መንገድ አያዋጣንም ሲል ይደመጣል። ዝርዝሩን ይዘናል። በሌላኛው መረጃችን ደግሞ የኢትዮጵያ መንግስት ለወሳኝ ድርድር ወሳኝ ሰዎቹን ከአገር ውጭ ልኳል። የኢትዮጵያ ባለስልጣናት የአይኤምኤፍ ባለስልጣናትን ለማግባባት ወደ ውጭ ተጉዘዋል። ከሳምንታት በፊት አዲስ አበባ ድረስ መጥቶ ያለ ስምምነት ከተመለሰውና ቢሊዮን ዶላሮችን አንቆ ከያዘው አበዳሪ ድርጅት ጋር ድርድሮች ቀጥሏል። ዝርዝሩን ትሰሙታላችሁ። ከወዲያ ባህር ማዶ በወጣ መረጃ ከ300 በላይ ድሮኖችን አስወንጭፋ እስራኤልን ያስደነበረችው ኢራን የምዕራቡን ዓለም እያራደችው ነው። ለኢራን ጥቃት መልስ ለመስጠት ሰራዊቷ ለሁለት የተከፈለው እስራኤልም ምን እንደምታደርግ ጨንቋታል። ኢራን በበኩሏ በዛሬው ዕለት እስራኤል የምትሰነዝረውን ጥቃት እንዳመጣጡ ለመመከት ዝግጁ ነኝ ስትል አፍርጠዋለች። በመሃል አሜሪካ አንቺም ተይ አንተም እረፍ ብትል ተጠቃው ያለችው እስራኤል ግን ለባይደን ጥሪ በጎ ምላሽ አልሰጥም ብላለች። በዚህም የእስራኤልና ኢራን ጦር ወደፊት ለፊት አስፈሪ ውጊያ ሊገቡ ይችላሉ የሚል ስጋት ተፈጥሯል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ለምሽት እነዚህንና ሌሎች መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። በአማራ ክልል ውጊያዎች ቀጥለዋል። የደፈጣ ጥቃቶችን መደረጋቸውን የሚገልጹ መረጃዎች ከክልሉ ወጥተዋል። የአገር መከላከያ ሰራዊትም የፋኖ ታጣቂዎችም ኦፕሬሽንና ዘመቻ አውጀዋል። ጀነራል ብርሃኑ በቀለ ፋኖ ሙሉ በሙሉ ለመደምሰስ ዘመቻ ጀምረናል ሲሉ በዛሬው ዕለት ገልጸዋል። የፋኖ ታጣቂዎች በበኩላቸው ባለፈው አርብ በአዲስ አበባ በተገደለው አመራራቸው ስም ዘመቻን አውጀዋል። ይህ በእንዲህ እንዳለ ከክልሉ ወቅታዊ ሁኔታ ጋር ተያይዞ እስክንድር ነጋን በተመለከተ የተሰራጨው መረጃ በማህበራዊ ሚዲያዎች እያነጋገረ ነው። እስክንድር ከሰሞኑ ያደረገው አንድ ንግግር ተቆርጦ የወጣ ሲሆን በቪዲዮ ላይ እስክንድር ከፌዴራል መንግስት ጋር መስማማት አለብን፣ ሰላም ይሻለናል፣ የያዝነው መንገድ አያዋጣም ሲል ይደመጣል። 8 ወራትን የተሻገረው የአማራ ክልሉ ውጊያ ሲቀጥል ለ4 ወር የተራዘመው የአስቸኳይ ጊዜ አዋጅም ሊጠናቀቅ ከ2 ወር ያነሰ ጊዜ ቀርቶታል። በአማራ ክልል ውጊያዎችና የደፈጣ ጥቃቶች ተበራክተዋል። የክልሉን ውጊያ አስመልክቶ መከላከያ ሰራዊት ዛሬ ባሰራጨው መረጃ በጎጃም ሰዴ ወረዳ በአጋማዋ፣ ሞጣ፣ ቢቡኝና በሁለት እጁ እነዚህ አካባቢዎች የሚንቀሳቀሱ ፋኖችን አጽድተናቸዋል ሲል አሰራጭቷል። እንደ መከላከያ መረጃ በእነዚህ አካባቢዎች ከ15 በላይ ፋኖች ተገድለዋል። በቢቡኝ ወረዳ ደግሞ የሰራዊቱ አባላት ኦፕሬሽን ላይ መሆናቸውን ገልጿል። የባህር ዳር ጎንደር ኮማንድ ፖስት ሰብሳቢና የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ በበኩላቸው የአማራ ክልልን ከፋኖ ለማጽዳት በሁሉም አካባቢዎች ኦፕሬሽኖችን እያደረግን ነው ሲሉ ተደምጠዋል። 8 ወሩን የተሻገረው የክልሉ ወታደራዊ ግጭት አድማሱንም እያሰፋ መሆኑ ተመላክቷል። መልኩንም እየቀየረ ነው። በተለይም ባለፉት 2 ሳምንታት አንስቶ ንጹሐንን ኢላማ ያደረጉ ጥቃቶች መፈጸማቸው ጦርነቱ መልኩን እየቀየረ ይሆን የሚል ጥያቄን እያጫረ ነው። በፍኖተ ሰላም ከሳምንት በፊት በቀናት ልዩነት የተፈጸሙት የቦምብ ጥቃቶች፣ በባህር ዳር በሙስሊሞች ላይ የተፈጸመው ግድያ የጥቃት ፈጻሚው ማንነት ባይታወቅም ምናልባትም በክልሉ ቀውስ ሌላ ሶስተኛ ወገን እጁን እያስገባ ሊሆን እንደሚችል በርካቶች ግምታቸውን እያስቀመጡ ነው። ያም ቢሆን ግን በክልሉ በቀጠለው ግጭት ንጹሐን ሰለባ እየሆኑ መሆኑ የክልሉን መጻኢ ጊዜ አሳሳቢ አድርጎታል። ጦርነቱን አስመልክቶ ከሁሉም ወገን እየተሰራጩ ያሉ መረጃዎችም አጠራጣሪነታቸው ጎልቷል። ይህ በእንዲህ እንዳለ ከፋኖ አመራሮች መካከል አንዱ እንደሆኑ የሚነገርላቸው እስክንድር ነጋን አስመልክቶ የተሰራጨው መረጃ አነጋግሯል። እስክንድር ከሰሞኑ ያደረገው አንድ ንግግር ተቆርጦ ወጥቷል። በቪዲዮ ላይ እስክንድር ከፌዴራል መንግስት ጋር መስማማት አለብን፣ ሰላም ይሻለናል፣ የያዝነው መንገድ አያዋጣም ሲል ይደመጣል።
ይሁንና ግን ቪዲዮ ተቆርጦ የተሰራጨ በመሆኑ ሙሉ ሀሳቡ ስለምን እንደሆነ አልተገለጸም። ሆኖም እስክንድር ከስመጥር የፋኖ አመራሮች ጋር እሰጥ አገባ ውስጥና ቅራኔ ውስጥ መግባታቸውን የሚገልጹ መረጃዎች ከዚህ ቀደም ሲወጡ እንደነበር አይዘነጋም። በትላንትናው ዕለት በህወሓት ኃይሎች ተከባ የነበረችው አላማጣ ዛሬ በህወሓት እጅ ስር ገብታለች። ካለፈው ሳምንት መጨረሻ አንስቶ በራያ አላማጣ ወረዳ የተለያዩ አካባቢዎች ለተከታታይ ቀናት በተካሄደው የተኩስ ልውውጥ ስጋት ውስጥ ገብታ የነበረችው አላማጣ በትላንትናው ዕለት በመከላከያና በፌዴራል ፖሊስ ቁጥጥር ስር እንዳለች ተገልጾ ነበር። ይሁንና ግን በዛሬው ዕለት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ አላማጣ ሙሉ በሙሉ በህወሓት ኃይሎች ስር በዛሬው ዕለት ገብታለች ብሏል። ይህን ተከትሎ ህወሓት ጥያቄ የሚያነሳበት የራያ አካባቢ ሙሉ በሙሉ በእጁ ገብቷል። የራያ አላማጣ ባለስልጣናት ለሰሞነኛው የተኩስ ልውውጥ ምክንያት የሚያደርጉት በትግራይ ኃይሎች ተከፍቷል ያሉትን ጥቃት ሲሆን፣ የትግራይ ክልል ደቡብ ትግራይ ዞን ደግሞ የወረዳ አስተዳደሩ ታጣቂዎች ተኩስ መክፈታቸውን በመጥቀስ ሌላውን አካል ተጠያቂ እያደረገ ነው። ለቀናት በቀጠለው ግጭት ውስጥ የትግራይ ኃይሎች ክፍለ ጦሮችን ማሰለፋቸውን የሚናገሩት የራያ አላማጣ ወረዳ ባለስልጣናት ታጣቂዎቹ ሌሎች የወረዳውን አካባቢዎች መቆጣጠራቸውንና ወደ አላማጣ ከተማ እየተጠጉ ስለመሆኑ ከሰሞኑ ሲናገሩ ነበር። የኢትዮጵያ ባለስልጣናት አይኤምኤፍን ለማግባባት ወደ ውጭ ተጉዘዋል። የኢትዮጵያ ባለስልጣናት ከሳምንታት በፊት አዲስ አበባ ድረስ መጥቶ ያለ ስምምነት ከተመለሰውና ቢሊዮን ዶላሮችን አንቆ ከያዘው አበዳሪ ድርጅት ጋር ድርድር ቀጥለዋል። የዓለም አቀፉ ገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ትላንት ከገንዘብ ሚኒስቴር አህመድ ሺዴ፣ ከብሔራዊ ባንክ ገዢው ማሞ ምህረቱና ከመንግስት አማካሪዎች ጋር መወያየታቸውን በኤክስ ገጻቸው አስታውቀዋል። ድርጅቱ ለመጨረሻ ዙር ድርድር ተብሎ ወደ አዲስ አበባ የላካቸው ተወካዮች ያለ ስምምነት መመለሳቸውን ተከትሎም ባለስልጣናቱ ዳይሬክተሯን ለማግባባት መጓዛቸው ተሰምቷል። ይሁን እንጂ ባለስልጣናቱ የሚያደርጉት የማግባባት ጥረት የጠቅላይ ሚኒስትር አብይ አህመድ አስተዳደር የገንዘብ ድርጅቱ ያስቀመጣቸውን ቅድመ ሁኔታዎች ካልተቀበሉ ዶላሩ አይለቀቅም እየተባለ ነው። የትላንቱ ውይይት በኢትዮጵያ የኢኮኖሚ ማሻሻያ መርሃ ግብርና አይኤምኤፍ የኢኮኖሚ ማሻሻያ መርሃ ግብሩን መደገፍ በሚችልበት ሁኔታ ዙሪያ ላይ ያተኮረ መሆኑ ኃላፊዋ ጠቁሟል። መንግስት 3.5 ቢሊዮን ዶላር ብድር ከድርጅቱ ለማግኘት በተያዘው ወር መጨረሻ ዋሽንግተን ውስጥ ከድርጅቱ ኃላፊዎች ጋር ሌላ ዙር ድርድር ያደርጋል ተብሎ ይጠበቃል። አበዳሪ አገራት የኢትዮጵያ መንግስት እስካለፈው የፈረንጆች ወር መጨረሻ ከድርጅቱ ጋር የብድር ስምምነት ላይ ካልደረሰ ለአገሪቱ እስከ ቀጣዩ የፈረንጆች ዓመት ያራዘሙትን የብድር መክፈያ ጊዜ እንደሚሰርዙ አስጠንቅቀው ነበር። ሆኖም ኢትዮጵያና ድርጅቱ በቀነ ገደብ የብድር ስምምነት ላይ ሳይደርሱ መቅረታቸውን ተከትሎ አበዳሪ አገራቱ ቀነ ገደባቸውን እስከ ሰኔ መጨረሻ ማራዘማቸውን ብሉምበርግ ዘግቦታል። ከ300 በላይ ድሮኖችን አስወንጭፋ እስራኤልን ያስደነበረችው ኢራን የምዕራቡን ዓለም እያራደችው ነው። ለኢራን ጥቃት መልስ ለመስጠት ሰራዊቷ ለሁለት የተከፈለው እስራኤልም ምን እንደምታደርግ ጭንቅ ውስጥ ገብታለች። ኢራን በበኩሏ በዛሬው ዕለት እስራኤል የምትሰነዝረውን ጥቃት እንዳመጣጡ እመክተዋለሁ፣ ዝግጁ ነኝ ስትል አፍርጠዋለች። በመሃል አሜሪካ አንቺም ተይ አንተም እረፍ ብትል ተጠቃሁ ያለችው እስራኤል ለባይደን ጥሪ በጎ ምላሽን ከመስጠት ተቆጥባለች። በዚህም የእስራኤልና ኢራን ጦር ወደፊት ለፊት አስፈሪ ውጊያ ሊገቡ ይችላሉ የሚል ስጋት ተፈጥሯል። በዚህ ውጥረት መሃል ኢራን ለእስራኤል ጥቃት በተጠንቀቅ ሆኛለሁ ስትል በዛሬው ዕለት ተናግራለች። የኢራኑ ፕሬዝዳንት ኢብራሂም ራይሲ በጽዮናዊ መንግስት በመሬታችን ላይ የሚፈጸም ማንኛውም ጥቃት ከባድ ምላሽ ይሰጠዋል ብለዋል። ኢራን በዛሬው ዕለት እንደገለጸችው ጦሯ ከእስራኤል በኩል ሊሰነዘር የሚችልን ማንኛውም አይነት ጥቃት ለመመከት ዝግጁ ነው። የኢራን አየር ኃይል እርምጃ ለመውሰድ የሚያስችለው ልምምድ እያደረገ እንደሚገኝ የተሰማ ሲሆን የኢራን የባህር ኃይል ደግሞ በቀይ ባህር የሚንቀሳቀሱ የኢራን መርከቦችን እጀባ እያደረገ ነው ብለዋል። ኢራን በሶሪያ ደማስቆ በሚገኘው ኤምባሲዋ ላይ ጥቃት በማድረስና ሁለት ጀነራሎችን ጨምሮ 7 ሰዎችን በመግደል በከሰሰቻት ኢራን ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት ባለፈው ሳምንት አድርሳለች። በሀገሪቱ የጦር ቀን በተደረገው ወታደራዊ ትርኢት ላይ የተገኙት የኢራኑ ፕሬዝዳንት ኢብራሂም ራይሲ በጽዮናዊ መንግስት በመሬታችን ላይ የሚፈጸም ማንኛውም ጥቃት ከባድ ምላሽ ይሰጠዋል ብለዋል። በትርኢቱ ድሮኖቿን፣ ሚሳኤሎቿን እና ወታደሮቿን ያሳየችው ኢራን ባለፈው ሳምንት ያደረሰችውን ጥቃት ተከትሎ እስራኤል ለምትሰጠው ምላሽ ዝግጁ መሆኗን የሚገልጽ መልእክት አስተላልፋለች። በዚሁ ፕሮግራም ላይ የተገኙት የኢራን አየር ኃይል አዛዥ ራሽያ ሰራሽ ሱ 24 የጦር ጀቶችን ጨምሮ ሁሉም የጦር አውሮፕላኖች እስራኤል ልትቃጣው የምትችለውን ጥቃት ለመመከት ዝግጁ ናቸው ተብሏል። የኢራንን የአየር ክልል መሸፈንን እና መዋጋትን ጨምሮ በሁሉም ዘርፍ ዝግጁ ነን ሲሉ አዛዡ ብርጋዴር ጀነራል አሚድ ሻሂዴ ተናግረዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።